ክቡራንና ክቡራት የጀጎል ቲዩብ ተከታታዮች እንደምን ከረማችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ለዛሬ የምታዝናና አጭር አስቂኝ ትረካ ይዘንላችሁ ቀርበናል። እንደምትወዱት ተስፋ እናደርጋለን። መልካም ቆይታ ይሁንላችሁ። እናቱ ለ15 ዓመት ልጇ የአክስቱን ሞት እንዴት እንደምትነግረው ተጨንቃለች። ይቺ አባቱ እህት የሆነችው የልጇ አክስት ልጅ አልነበራትምና እንደ ልጇ ታየው ነበር። አብራው ኳስ ትጫዋታለች፣ አብራው ትዝናናለች፣ አብራው ታጠናለች፣ አብራው ትዋኛለች፣ አብራው ፊልም ታያለች፣ አብራው ኳስ ትጫወታለች። እንዲህ የምትሆንለትን አክስቱን መሞቷን ሲሰማ ያብዳል ብላ እናቱ ተጨንቃለች። እናም ትንቆራጠጣለች። ከትምህርት ቤት ሲመጣ መጀመሪያ መክሰስ አበላችውና ወደ መኝታ ቤት ወሰደችው። ከዚያም በሰው ልጅ ሕይወት ውስጥ መኖርና መሞት ያለ መሆኑን፣ አንዳንድ ጊዜ የምንወዳቸው ሰዎች ሊሞቱ እንደሚችሉ ትነግረው ጀመር። ልጁ ግራ ገባው።
ይኸውልህ ልጄ፣
አለች እናቱ ድምጿ ሆዷ ውስጥ ገብቶ ሊጠፋ እየደረሰ።
ያቺ የምትወድህና የምትወዳት አክስትህ በድንገት ትናንት ማታ አረፈች
አለችው። ምን? አለና ሶፋው ላይ ተደፍቶ ድምፅ ሳያሰማ አለቀሰ። ከዛም ከተደፋበት ተቃንቶ አንገቱን ሰበረና ይነቀንቅ ጀመር። እናቱ የሚያደርገውን ሁሉ እንዲሁ ትከታተላለች። እንደ ሰማ አገር ይያዝልኝ ይላል። በድንጋጤ አቅሉን ይስታል፣ መሬት ላይ ይፈጠፈጣል፣ አባይ አባዩን ያነበዋል ብላ ነበር የጠበቀችው። እንዲህ ቢሆንባት ምን ማድረግ እንደምትችል ነበር ስትጨነቅ የቆየችው። አንዳንድ ጎረቤቶቿንም ስትጠራቸው መጥተው እንዲረዷት ተማጽናቸው ነበር። ሁሉም ግን እንዳሰበችው አልሆነም።
አንተ ያቺ እንደዛ የምታሞላቅቅ አክስትህ ሞታ እንዲህ ነው የምትሆነው?
አለችው ተናዳ። ምን ሆንኩ?
አታለቅስም እንዴ?
እያለቀስኩ አይደል እንዴ? እምባዬን አታዩ?
ለእሷ እንደዚህ ነው የምታለቅስላት? ማፈሪያ ነህ። እሷ እኮ ለአንተ ያልሆነችው የለም። እንደ ሕፃን አብራ ትጫወታለች። እንደ ጓደኛ ፊልም ቤት ይዛ ትገባለች። እንደ እናት ትሳሳልሃለች። ለእሷ እንዲህ ነው የምታለቅስላት?
እናቱ አዝና ሶፋው ላይ ዘርፈጥ ብላ ተቀመጠች። ታዲያ እንዴት ነው ለእሷ ማለቅሰው? አላት እምባውን እየጠረገ።
እትዬ እትዬ ጉድ አረግሽኝ፣ ሳትነግሪኝ ምነው ጥለሽኝ ሄድሽ እየተባለ ነዋ።
እንዴ እማዬ፣ እንዴት ልትነግረኝ ትችላለች? በድንገት ነው የሞተችው አላልሽኝም? ደሞስ ጥለሽኝ ሄድሽ ማለት ምን ማለት ነው? እና ይዛኝ እንድትሄድ ፈለግሽ? እናቱ አፏን እጇ ላይ ጭናለች።
አይ የዛሬ ዘመን ልጆች፣ የለቅሶ ወጉ እንደዚህ ነው። የቅርብ ዘመድ እንደዚህ ነው የሚያለቅሰው። የሸንኮሬ ልጅ ጥሪኝ አክስቴ ጥሪኝ እያለ ጠዋት ሲያለቅስ ባየኸው።
እንዴ እሱ ደግሞ ምን ነክቶታል? ባለፈው ና ግቢውን እናጽዳ ብላ ስትጠራው ያልመጣውን አሁን የት ነው ጥሪኝ የሚላል? ውሸታም ነው። አሁን አንቺ ብትጠራሽ ትሄጃለሽ? እናቱ አማተበች።
ደረቅ ነህ ልጄ፣ ደረቅ ነህ። ነውር ነው፣ በእውነት ነውር ነው። እንደዚህ አይባልም። በዚህ አይነት ለእኔም ጊዜ እንደዚሁ ነው።
ከልቧ አዘነች። ደግሞም ታያት። እሷ ሞታ ልጇ ዝም ሲል፣ ሰው ሁሉ ዓይንህን ላፈር ሲለው፣ አሁን የእሷ ልጅ ይሄ ይሁን እያለ በዓይኑ አፈር ድሜ ሲያበላው ታያት። እማዬ ግን አንቺ የምትፈልጊው ካሰብሽው ቦታ የሚደርስልሽ ልጅ ነው ወይስ ስትሞች የሚያለቅስልሽ? እንድሠራ ነው ወይስ እንዳለቅስ? ደግሞ ያን የሚሆነውን ያኔ ነው ማወቅ የሚቻለው። እኔ ማዘን ያለብኝ ለራሴ ነው ወይስ ለሰው? ሐዘን እንደ ፊልምና ድራማ ለሕዝብ መታየት አለበት?
እሱማ ልክ ነበርክ ልጄ። ግን ሰው ይቀየመሃል፣ ዘመዶቻችን ይቀየሙሃል። በልቶ ካጅ፣ ወጭት ሰባሪ፣ እጅ ነካሽ ይሉሃል ልጄ።
ይበሉኛ፣ እኔ እሰማቸዋለሁ።
እኔ እሰማቸዋለኋ።
አትስሚያቸዋ፣ ታያቸው።
እንዴት አድርጌ ልጄ? የሰው ምላስ መርዝ ነው፣ ይገላል። ዱላ ነው፣ ይሰብራል። እኔ ልጄን በክፉ እንዲያነሱብኝ አልፈልግም። የሰው ጥርስ ውስጥ ትገባለህ ልጄ። ደሞ እሷ ናት እንዲህ ያደረገችው ይሉኛል። የአባት ዘመዶች ይጠምዱኛል። አንተስ ብትሆን አክስትህ ናት፣ እንዲያ የምትወድህ አክስትህ ናት። ምን አለ ብታለቅስላት?
ግን አሁን ማልቀስ ያለብኝ ለእሷ ነው ለእኔ?
እንዴት እንዴት?
አጉራሼ አልባሼ፣ ጠያቄ ሆዴ፣ ደጋፌ እያሉ የሚያለቅሱት ለሟቹ አዝነው ነው ወይስ እነሱ ስለቀረባቸው? ማረፊያችን ነበርሽ፣ ማን ለዓመት በዓል ይጠራናል ብሎ ማልቀስ አሁን ለሟች ነው ወይስ ለራስ? ቆይ ግን ሰው ስለ ሰው የሚመሰክረው ሲሞት በለቅሶ ዜማ ብቻ ነው እንዴ?
የዛሬ ልጆች መፈላሰም ትወዳላችሁ። እንዲያው አለቀሰ አላለቀሰም የሚል እንጂ ለምን አለቀሰ የሚል እድር እስካሁን የለም። አቤት እገሌ እንዴት ቢወዳት ነው፣ አቤት እገሌ አለቃቀሱን ስትችልበት ይባላል እንጂ ለራሱ ነው ለሟች ተብሎ ድንኳን ውስጥ አይጠየቅም። ይኸው በቀደም አንዱ ነት የሰው ሐረግ ድንኳን ገብቶ ለያዥ ለገራዥ እስኪያስቸግር ድረስ መሬት እየወደቀ ሲያለቅስ ቆየ። ሰው ሁሉ ምን ቢዋደዱ ነው እስኪል ድረስ ማን ይገላግለው? ሰውን ሁሉም ባበን ባራጨው። በመጨረሻ በቄስ ተገዝቶ አቆመና ቀና ሲል ሰዎቹንም አያውቃቸው ፎቶዋንም አያውቀው። ለካስ ድንኳን ተሳስቶ ኖሯል። ይቅርታ ጠይቆ ወጣ አሉ። እዚያኛውም ሄዶ እንዲሁ ሲያለቅስ ነበር አሉ።
እና አሁን ይሄ በማያገባውና በማያውቀው ለቅሶ ገብቶ የሚያለቅሰው የፍቅር መግለጫ ነው?
ባህሉ ነዋ ልጄ። መቼም ቢሳሳትም ለቅሶውን ሁላችንም አደነቅንለት። ወንድ ልጅ እንደዛ ሲያለቅስ እኔ አይቼ አላውቅም። ዘመዶቹ ታድለው ነው ያልነው። አስለቃሽም አያስፈልጋቸው። እኛን እንኳን የረሳነውን ሁሉ እያስታወሰ አስለቀሰን እኮ።
እሺ አሁን ምን አድርግ ነው የምትይኝ?
እንሂድና አንድ ጊዜ ብቻ አጉራሼ አልባሼ ብለህ ጯጩኸህ እንገላገል።
እኔን እኮ አላጎረሰችኝም አላለበሰችኝም።
ይሄ ልጅ ምን ሆኗል ዛሬ? አብረህ አልነበረም ኳስ የምታየው? ከእሷ ጋር አልነበረም ፊልም የምትገባው? ደውለህ ለእሷ አልነበረም እገሌ አገባ እገሌ ተሸነፈ ትላት የነበረው? ሶደሬ አልወሰደችህም? Game አልጋበዘችህም? ዋና አላስዋኘችህም? በጣም ታሳዝናለህ። እንዴት እንደዚህ ትላለህ?
እና ይሄ ማጉረስ ማልበስ ነው? እምጎርሰው ራሴ ነኝ፣ እምለብሰውም ራሴ ነኝ።
ኤዳ የስምንተኛው ሺህ ልጆች አባባሉን አታውቁትም። ይሄ እኮ አባባል ነው። በላሁን ከሄድክ እንሂድ፣ ሰው ጥርስ ውስጥ እንዳታስገባኝ።
እኔ እኮ አልችልበትም፣ እንደናንተ ማድረግ አልችልበትም። እናንተ እኮ የብዙ ዓመት ልምድ አላችሁ።
ኦ የመስሪያ ቤት ቅጥር አደረግከው እንዴ ልምድ ምናምን የምትለው? ከልብ ካለቀሱም ባይገድም ሲባል አልሰማህም?
እሺ ሄጄ ምን ላድርግ?
ድንኳን እስክንደርስ ዝም ትላለህ። ልክ ድንኳኑ አካባቢ ስንደርስ እኔ እጮኻለሁ፣ አንተም እኔን ተከትለህ ትጮህና አልሰማውም ነበር አልሰማውም ነበር እያልክ ኡኡ ትላለህ።
እንዴ እማዬ፣ ይሄው ሰማው አይደል እንዴ? ይሄማ ውሸት ነው።
ልጄ እኔ እናትህን ስማኝ፣ እንደዛ ነው የሚባለው፣ አባባል ነው። ደሞ በገላጋይ ካልሆነ በቀር ለቅሶህን እንዳታቆም።
እንዴ ዝም በል እያሉ ልቀጥል? እንዲያውም ምክንያት ካገኘው ተገላገልኩ።
እንዲያውም ከቻልክ መሬት ውደቅ።
እንዴ እማዬ፣ እኔ በረኛ አይደለሁ፣ ለምን መሬት ወድቃለሁ?
በርህ ይጥፋና ባህል ነው አልኩህ። ሰው ያደንቅሃል። እንዲያውም ትንሽ ተንከባለል።
እማዬ አሁንስ አበዛሽው። ሳቄ ቢመጣስ? አንቺ እኮ የድራማ act የምታስጠኚኝ ነው የመሰልሽኝ።
በልቶ ደሞ ታዋርደኛለህ
አለችና ወደ መኝታ ቤት ገብታ ጋቢና ፎጣ ይዛ መጣች።
በልንካ ጋቢውን ትከሻ ላይ ፎጣውን አንገት ላይ አድርግ። ስታለቅስ በፎጣው ተሸፈን። እምባ እንኳን ባይመጣብህ የሚያይህ የለም።
የለቅሶ ቤት ዩኒፎርም መሆኑ ነው አለች አንገቷን እየነቀነቀች። ሄዱ። ለቅሶ ቤት በር ላይ ከመድረሳቸው በፊት አንድ ጓደኛው ደወለና የሆነ የእግር ኳስ ውጤት ነገረው። ውጤቱ አስደሳች ነበር። እሱን እያሰበ ድንኳኑ በር ላይ ሲደርሱ እናቱ ያስጠናችው ነገር ተረሳው። ጉዱ ፈላ። መኪናዋን ሲያዩ ለቀስተኞቹ ተንጋግተው ከድንኳኑ ወጡና ከበቧቸው። እናት ከመኪናዋ እየጮኸች ወረደች። ልጁ ግን የሚባለው ነገር ጠፍቶታል። ከእናቱ ጎን ሆነና በፎጣው ተሸፍኖ እማዬ ምን ነበር ያልሽኝ? Step ኡ ጠፋኝ እኮ አላት። እናቱ በዓይነ መዓት አየችውና ጩኸቷን ቀጠለች። እሱ ግን ባፉ እየጮኸ በልቡ step ኡን አሰበው። አልመጣለት አለ። ቀና ሲል ያክስቱን ፎቶ በአንድ አልቃሽ እጅ ላይ አየው። ያን ጊዜ የሆነ የሐዘን ስሜት መጣበት። ልቡ ተንቦጫቦጨ። ትዝ አለው ነገር ዓለሙ። እናም ወደ ራሱ ለቅሶ ተመለሰ። እትዬ አይስክሬም ማን ይገዛልኛል? ሶደሬ ማን ይወስደኛል? Game ማን ያጫውተኛል? እትዬ እትዬ ኳስ ከማን ጋር ያለው? ሩኒ ሲያገባ ለማን እነግራለሁ? ሮናልዶ ሲስት ከማን ጋር አወራለሁ? ሜሲ ሲያገባ ለማን ደውላለሁ?
እትዬ ደውይልኝ፣ ማን አገባ በይኝ፣ ማን ተጫወተ በይኝ። እትዬ፣ እትዬ ዛሬ እኮ ማንቼ ይጫወታል። ከማን ጋር ያለው? እትዬ የዛሬው ጨዋታ እኮ ወሳኝ ነው። አስነካው። ወዲያው አንድ በሱ ዕድሜ ያለ ልጅ ነጠር ነጠር እያለ መጣና በጆሮው ማንቼ ተጫውቶ ቅድም ተሸነፈ እኮ አለው። ይህን ጊዜ መሬት ላይ ወድቆ እየተንከባለለ እርምሽን ባትኖሪ ማንቼ ተሸነፈልሽ። እርምሽን ባትኖሪ ቫንፐርሲ ሳያገባ ቀረ። እርምሽን ባትኖሪ ማንቼ ነጥብ ጣለ። የፈራሁት ይሄን ነበር። ለቀስተኛው ሁሉ ለቅሶውን ቀስ በቀስ እየተወ እሱን ያየው ጀመር። እናቱ ግን ሾልካ የት እንደገባች አልታወቀም። የዘናጭ ልጅ ለቅሶ። ደራሲ ሙዓዘ ጥበባት ዳንኤል ክብረት። እናመሰግናለን። ክቡራንና ክቡራት እንግዲህ ትረካውን እንደወደዳችሁ ተስፋ እናደርጋለን። አሁንም subscribe ያላደረጋችሁ subscribe አድርጉ፣ ደውሏን ተጫኗት፣ comment አድርጉ፣ like አድርጉ። በቤተሰብነታችን አብረን እንቀጥል። በሌላ ስራ እስከምንገናኝ ድረስ እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን፣ ሕዝቦቿን በፍቅር በሰላም በአንድነት ያስማማልን። ሁላችንም በያለንበት ሰላም እንሁን። አሜን።